እናታችን አሸባሪ ናት። በአሌክስ አብርሃም። አባቴ ስድስት ልጆቹን ሰበሰበና የመረረ ነገር ብቻ ሲኖር የሚጠቀምበትን ሰማያዊ ሽፋን ያለውን አጀንዳውን ፊቱ ዘርግቶ ስብሰባውን ከፈተ። ስለዚህ አጀንዳው ሌላ ቀን በሰፊው እናወራለን። ገና ከመጀመሪያው የዕለቱን አጀንዳ ሲያስተዋውቅ ነበር ሁላችንም የደነገጥነው። ወይዘሮ ማንያህልሻል ተክሌን የሚመለከት ነው ሲል ግራ ተጋባን። የእናታችን ስም እንዲህ እንደ ባቡር ሐዲድ ረዝሞ ያውም በአባታችን ሙሉን ሲጠራ ሰምተን አናውቅም። ማኑዬ፣ የኔ ገላ፣ ወለላዬ ነበር በደጉ ቀን ሲጠራት። ሌላ ያጨናነቀን ነገር አባባ የእናታችንን ስም እንዲያራዘመ ዋናውን ጉዳይማ እስከ ነገ ወዲያ የማይጨርሰው የሚል ስጋት ነበር። ያው እንግዲህ ይሄ ቤተሰብ እስከሚመጣው የፋሲካ በዓል መካከለኛ የበዓል አከባበር ካላቸው ቤተሰቦች ተርታ ይሰለፍ ዘንድ ቀን ተሌት እየለፋና እየደከመ መሆኑ ከእናንተ አይደበቅም። እንግዲህ በዚህ የሞት ሽረት ትግል ውስጥ ከዚህ ቤት ሳሎን እስከ አረብ ሀገር የተዘረጋው የቤተሰባችን መረብ ከፍተኛ አስተዋጽኦ እያበረከተ ይገኛል። አባባ ሲናገር አዳዲስና ሰምቻቸው የማላውቃቸውን ቃላት እመዘግባለሁ። ለምሳሌ የሞት ሽረት ትግል፣ ተርታ፣ ቶርታ መስሎኝ ነበር። ደግሞ እኮ አባባ ቁም ነገር የምጽፍ መስሎት ጽፌ እስክጨርስ ንግግሩን ገታ እያደረገ ይጠብቀኛል። ቀጠለ። እንግዲህ በዚህ ትግል ውስጥ ለእድገታችን እንቅፋት የሆነብንና ለዕለት ተዕለት እንቅስቃሴያችን ጋሬጣ እየሆነ ያስቸገረን የእናታችሁ የሽብር ድርጊት ነው አለ። ሽብር የሚለውን ቃል ጠበቅ አድርጎት ነበር። አአአ እናታችን ሽብር ድርጊት ውስጥ ተገኘች። ጉድ ፈላ። እርስ በርሳችን ተያየን። አዎ እናታችሁ በዓለም አቀፍ ደረጃ በግልጥ የሽብር ድርጊት ተብለው ከተቀመጡት ወንጀሎች ያልፈጸመቻቸው የሉም ቢባል ማጋነን አይሆንም። ታላቅ እህታችን እጇን አወጣች። እሺ በአንቺ አምላክ እድሉን ሰጥቼሻለሁ አላት አባባ። አረ አባባ ነገሩን አካበደው። አመሰግናለሁ። የኔ ሐሳብ አንደኛ የምንሰማው ነገር ስለ እኛ እናት መሆኑን ተጠራጥረናል። ሁለተኛ ክሱ እየቀረበባት ያለችው እናታችን ምን ስላጠፋች ነው ይሄ ሁሉ በደል የሚደፈደፍባት? አለች እንባ እየተናነቃት። የእናታችን ነገር አይሆንላትም። እማማ ስታስነጥስ ሳይቀር እህቴ አብራ ታስነጥሳለች። አረማመዷ፣ አነጋገሯ ሁሉ እንደማማ ነው። ጥሩ ጥያቄ ነው። እንግዲህ ሌላ ሌላውን ትተነው ዋና ዋና የሽብር ድርጊቷን ብንመለከት፣ አንደኛ እናታችሁ አንድም ቀን በጎ ነገር አስባና ተመኝታ አታውቅም። ለምሳሌ አብርሃም እስከ 2 ሰዓት ቢያመሽ ምንም እንኳን ከበለጠ ሻይ ቤት ባያልፍም ልጄን መኪና ገጭቶት ነው፣ ልጄ ሰው ጋር ተጋጭቶ ታስሮ ነው፣ ልጄ በምሬት በሱዳን አልፎ አሜሪካ ገብቶ ነው የሚሉና ሌሎችም ጭንቀቶች በቤተሰቡ ላይ በመንዛት የሚማሩት ልጆች በጭንቀት እንዳያጠኑ፣ እኔም ስራ ውዬ መጥቼ እንዳላርፍ ትልቅ ስነ ልቦናዊ ስጋት ስትነዛብን ከርማለች። በዚህም ምክንያት መላ ቤተሰቡ ስጉ በርጋጊ ሆኗል። አጀንዳውን ገለጥ ገለጥ አደረገና ባለፈው ሰላማዊት እህታችን ናት አንድ ልጅ መውደዷን ተከትሎ እናታችሁ የሚያሸብር ድርጊት ስትመክራት በጆሮዬ ሰምቻለሁ። ሰው የሌለበት ቦታ አትሂጂ፣ ወደ ሰው ጅብነት የሚቀየሩ ወንዶች አሉ እየተባለ ይወራል በማለት ልጅቱ ወንዶችን ከጅቦች ጋር አቀላቅላ እንድትመለከት በማድረግ ወደፊት ለትዳር የሚኖራትን አመለካከት ሳይቀር አዛብታባታለች። ድሮ ሀንዬ እያለች በእንቅልፍ ልቧ የምታወራው ልጅ ይኸው ዛሬ በላኝ ነከሰኝ እያለች ሌሊቱን ስትቃዥ ነው የምታድረው። ዋናውና አስከፊ ነገር ደግሞ የመንቀሳቀስ መብቱ ከእግዜር የተቸረውን ሰውዬ እናትነት ስልጣኗን ያለ አግባብ በመጠቀም ማገቷ ነው። ሴቶች ከቤት እንዳይወጡና ጓዳ ለጓዳ እንዲርመጠመጡ፣ ወንዶችም እንደ ዶሮ 12 ሰዓት ቤታቸው ገብተው እንዲሰፍሩ አድርጋለች። እነዚህ ልጆች ወጣ ካላሉ፣ ሰው ጋር ካልተደባለቁ እጣ ፈንታቸው ምን ይሆናል? አዎ የሁላችሁም ፊት የቀላው ድሎት አይደለም፣ የፀሐይ እጥረት ነው አለና ተራ በተራ ተመለከተን። አባባ ጠቆር ስለሚል በቆዳችን ቀለም እሱን አለመምሰላችንና ሁላችንም በእናታችን መውጣታችን ሳያበሳጨው አልቀረም። ሌላው እኔንም ራሴን የት ወጣ የት ገባ በሚል ጥያቄና ፋታ በማይሰጥ ክትትል መቆሚያ መቀመጫ ማሳጣቷ አስከፊው ግፍና በደሏ ነው። አሁን በቀደም ዕለት እስከ 3 ሰዓት በማምሸቴ ጠፋ ብላ ፖሊስ ጣቢያ አስመዘገበች። 3 ሰዓት አሁን ምን አላት? ሁላችሁም ታውቃላችሁ። መቸለታ ነው ደግሞ አድማሱ ወንድማችን ነው። ነስር ቢያነስረው ነጠላዋን አንጠልጥላ በመሮጥ ልጄን ደበደቡት ብላ አመለከተች። እንግዲህ ይሄ ቤተሰብ ቦምብ እስኪፈነዳበት ካልጠበቀ በስተቀር ከዚህ በላይ ሽብር ምን አለ? በማለት አብራራ። በእርግጥ እናታችን ከሚገባው በላይ የምትጨነቅና ጭንቀቷ የሚያስጨንቅ አይነት ሴት ነበረች። ግን በአሸባሪነት የሚያስፈርጃት ነው ብለን አልጠበቅንም ነበር። ቀስ ብዬ እጄን አወጣሁና እማማ ገበያ ሄዳለችና በሌለችበት ጉዳዩን ከመመልከት እስክትመጣ ጠብቀን ማስጠንቀቂያ ብንሰጣት ስል እህትና ወንድሞቼ በሐሳቤ ተስማሙ። አባባ ግን ተቆጣ። ምን ማለት ነው? ትላንት ለዛሬ ጠዋት በእርሷ ዙሪያ ስብሰባ እንደሚኖር ከምሽቱ 2 ሰዓት ከ19 ደቂቃ ላይ ነግሬያታለሁ። ሆነ ብላ ነው ዘንቢሏን ይዛ ስብሰባዋን በማናለብኝነት ረግጣ የጠፋችው። ስለዚህ ጉዳዩን በሌለችበት ልናይ ተገደናል። ደግሞስ በቁጥጥር ስር ያልዋለ አሸባሪ ከመቼ ወዲህ ነው ሊፈረድብህ ነውና ተገኝ ሲባል የሚገኘው? አካሄድ አለች ትርሲት። ገና የእናታችን ሽብርተኝነት ላይ ቤቱ ውሳኔ ሳያሳልፍ አሸባሪ ብሎ መጥራቱ ልክ አይደለም፣ ተቀባይነት የሌለው ድርጊት ነው አለች። ብዙሃኑ ተስማማበት። ቢሆንም ወንድማችን ዳንኤልና እህታችን እልፍነሽ ከአባባ ጎን ወግነው ቆሙ። ዳንኤል በእማማ ሱሰኝነቱ ስለተደረሰበትና በፍልጥ ስላንቆራጠጠችው እማማን መደገፍ አልፈለገም። እልፍነሽም ብትሆን የምትለብሳቸው ልብሶች ላይ በእማማ የተጣለባት ከባድ ማዕቀብ ስላበሳጫት እንጂ አባባ ያለው ነገር ገብቷት እንዳልሆነ የታወቀ ነው። ቢሆንም አባባ እቺን ልዩነት ተጠቀመባት። እሱም ቢሆን ማታ ማታ አንድ ሁለት ብሎ መግባቱ በእማማ ተቀባይነት ስላጣ እማማን በአሸባሪነት ፈርጆ እንዳሻው ለመሆን ካለው ጽኑ ምኞት ይህን ስብሰባ እንደጠራ ግልጽ ነው። በመጨረሻም አባባ ያላልነውን ያልወሰንነውን ውሳኔ ብሎ አቀረበ። ወይዘሮ ማንያህልሻል ተክሌ በክፍለ ከተማ በምንትስ ወረዳ የቤት ቁጥር ነዋሪ የሆነ ቤተሰብ ላይ ከፍተኛና የተቀናጀ የሽብር ጥቃት ሲሰነዝሩ መቆየታቸው በቤተሰቡ አባወራና ቆራጥ ልጆች ወደ ደገፉት እየተመለከተ በተቀናጀ ክትትል ደርሶባቸዋል። በመሆኑም ከዛሬ ጀምሮ ወይዘሮ ማንያህልሻል ክፍሌ ሽብርተኛ ተብለው እንዲፈረጁ ቤተሰቡ ወስኗል። ከዚህ ዕለት ጀምሮ በልብስ ላይ፣ በመጠጥ ላይ እንዲሁም በመግቢያና መውጫ ሰዓት ላይ በእርሳቸው በኩል የሚጣሉ ማዕቀቦች ተቀባይነት አይኖራቸውም በማለት አወጀ። የደገፉት አጨበጨቡለት። ስብሰባው በተበተነ 5 ደቂቃ ውስጥ ሁለት እህቶቼ አጫጭር ታፋቸው ላይ የቀረ ብጣቂ ቀሚስ ለብሰው ከየመኝታ ቤታቸው ብቅ አሉ። ዳንኤል አይኑን እያጉረጠረጠ ወደ ውጭ ሮጠ። ሊያጨስ እንደሆነ ነቅቼበታለሁ። አባባ ጠራኝና አብርሃም ና እስቲ ከወልዴ ግሮሰሪ 7 ቢራ ገዝተና አለኝ። ራሳቸው ባወጡት ሕግ እንዲህ ዓለማቸውን መቅጨት አለ እንዴ? ኦሆ! ቢራ ልገዛ መንገድ እንደጀመርኩ እናቴ ጠራራው ከንፈሯን አድርቆት በወዛደር አንድ ጆንያ ከሰል አሸክማና ዘንቢሏን በቤተሰቡ አስቤዛ ሞልታ ከገበያ ስትመለስ አገኘኋት። ስታሳዝን! አሁን እቤት ገብታ በአሸባሪነት ለፈረጅናት ተሰብሳቢዎች ምሳ ታዘጋጃለች። በጭንቀት እየተመለከተች አቡቹ የት እየሄድክ ነው? በዚህ ጠራራ እንኳን እቤት አረፍ ብትል ምን አለ? ራስን ያማል፣ ቶንሲልም ይነሳል። ምን ይሻላል እንደው? ደግሞ መሃል መንገድ ላይ መኪና ድንገት ቢመጣስ ዳርዳሩን አትሄድም? አለችኝ ዘንቢል ባልያዘ እጇ ራሴን እያሻሸች። ማሚ ከሽብር ድርጊቱ አልተቆጠበችም። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።